በመካከላችሁ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብ የሞላባቸውን ስለሚል በመልካም የተመሰከረላቸው መንፈስ ቅዱስ ጥበብ የሞላባቸው ማለት በሚመላለሱበት በዛ ጉባኤ መካከል በመንፈስ ቅዱስ የተሞሉና ጥበብም ያላቸው ሰዎች መሆናቸው የሰዎች ምስክርነት አለ ማለት ነው። በሕይወታቸው የሚገለጥ ነገር አለ ማለት ነው። ከመንፈስ ቅዱስ ሙላትና ከጥበባቸው ጋር ከመልካምነታቸው ጋር ተያይዞ። ሌላው ግን እንዲህ አይነት ሰዎች ይመረጡ ካለ ጥበብ የጎደላቸው ሊኖሩ ይችላሉ። መንፈስ ቅዱስ ያልሞላቸው ሊኖሩ ይችላሉ ማለት ነው አይደል? በተገላቢጦሽ ስናየው ጥበብ የጎደላቸው መንፈስ ቅዱስ ያልሞላቸው ይኖራሉ ማለት ነው። እምነትም እንዲሁ የጎደላቸው ሰዎች ሊኖሩ ይችላሉ ማለት ነው። ይህንን አይምሯችሁ ላይ ያዙት፣ መጨረሻ ላይ ስለምመለስበት። ዘጠነኛ፣ ሐዋርያት ሥራ 7 ስለ እስጢፋኖስ በመንፈስ ቅዱስ ተሞልቶ ያደረገውን አገልግሎት ይነግረናል። ከቁጥር 55 ጀምሮ እስከ 56። ዝርዝሩን ብዙዎቻችሁ የምታውቁት ይመስለኛል። እንግዳ የሆነ ሰው ካለ ለዚህ ታሪክ ወይም ለዚህ ቃል በግሉ ያንብበው። መንፈስ ቅዱስንም ተመልቶ ወደ ሰማይ ትኩር ብሎ ሲመለከት እስጢፋኖስ የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና፣ እነሆ ሰማያት ተከፍተው የሰው ልጅንም በእግዚአብሔር ቀኝ ቆሞ አያለሁ አለ። ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ አለ። በታላቅ ድምፅም እየጮሁ ጆሮአቸውን ደፈኑ ይላል። በአንድ ልብ ሆነውም ወደ እርሱ ሮጡ። ከከተማው ወደ ውጭ አውጥተው ወገሩት። ምስክሮችም ልብሳቸውን ሳውል በሚሉት አንድ ጎበዝ እግር አጠገብ አኖሩ ይላል። እስጢፋኖስም ጌታ ሆይ ነፍሴን ተቀበል ብሎ ሲጣራ የወግሩት ነበር። ጌታን እየጠራ በመንፈስ ቅዱስ የተሞላው ያየውን እየተናገረ በድንጋይ ይወግሩት ነበር። ተንበርክኮም ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንንም ብሎ አንቀላፋ ይላል። እና እስጢፋኖስ በተገደለበት ጊዜ የሆነውን ነው የሚነግረን። ሰማዕት በሆነበት ጊዜ የሆነውን ነው የሚነግረን እና በመንፈስ ቅዱስ ተሞልቶ የተናገረው የመሰከረው ምስክርነት በግልጽ ያው ተጽፎ እናየዋለን። እኛ የምንጠብቀው ወይም ደግሞ ብዙዎች ከመንፈስ ቅዱስ ሙላት ጋር ተያይዞ የሚያስቡት ነገር እንዳልሆነ እናስተውላለን። አስረኛ ስለ ሳውል ወይም ስለ አሁኑ ጳውሎስ ሐናንያ ወደ እሱ ከሄደ በኋላ የተናገረውን ነው የሚነግረን። እንደዚህ ይላል ከቁጥር 17 ጀምሮ እስከ 19። ከቁጥር 17 እስከ 19፣ ሐዋርያት ሥራ 9 ከ17 እስከ 19። ሐናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሆይ፣ ወንድሜ ሳውል ሆይ፣ ጌታ እርሱም በመጣህበት መንገድ የታየህ ኢየሱስ ነው፣ ደግሞም ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለው። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜ ደግሞ አየ፣ ተነስቶም ተጠመቀ፣ መብልን በልቶ በረታ። በደማስቆም ካሉት ደቀ መዛሙርቱ ጋር ጥቂት ቀን ኖረ ይለናል። እና ጳውሎስ ወይም ደግሞ ሳውል በቀደመ ስሙ ሐናንያ ሄዶ እጁን ጭኖ ጸልዮለት እንደ ቅርፊት ያለ ከዓይኖቹ ወድቋል እና ታይ ዘንድና መንፈስ ቅዱስን ትሞላ ዘንድ ልኮኛል ሲለው እናያለን። የሆነ ሆኖ እጁን ጭኖ ጸልዮለታል። ዓይኑን የያዘው ነገር ከላይ ወድቋል። ጌታን ያው ሲታገል የነበረ ሰው ነው። የሆነውን ነገር ይነግረናል። እና ጳውሎስ በመንፈስ ቅዱስ ተሞልቶ በልሳን እንደተናገረ እዚህ ጋር አይነግረንም ቃሉ። ከዛ ባሻገር ሐዋርያት ሥራ ምዕራፍ 11 ቁጥር 24 ላይ፣ 11ኛ ሐዋርያት ሥራ 11:24 ላይ ስለ በርናባስ የተጻፈውን እናነባለን። በርናባስ ደግ ሰው፣ መንፈስ ቅዱስና እምነት የሞላበት መሆኑን ይነግረናል። በጣም ደግ፣ መንፈስ ቅዱስ እምነት የሞላበት ሰው መሆኑን ይነግረናል። 12 ሐዋርያት ሥራ 13 ቁጥር 9 ላይ በርያሱስ ወይም ደግሞ ኤልማስ የተባለውን ጠንቋይ ሰርጊዮስ ጳውሎስን ለማጣመም ሲሞክር ጳውሎስ እንዴት እንደገሰጸው፣ የገሰጸበት አቅም በመንፈስ ቅዱስ ሙላት እንደሆነ ይነግረናል። ቁጥር 9 ላይ እንደዚህ ይላል። ጳውሎስ የተባለው ሳውል ግን መንፈስ ቅዱስን ተመልቶ ትኩር ብሎ ሲመለከተው ይላል፣ ጠንቋዩን አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅም ሁሉ ጠላት፣ የቀናውን የጌታ መንገድ ከማጣመም አታርፍምን? አሁንም እነሆ የጌታ እጅ ባንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ያን ጊዜውም ጭጋግና ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ ይላል። በዚያን ጊዜ አገረ ገዢ የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ። እና ምልክቱ አንድ ነገር ሆነለት፣ ግን ምልክቱ ላይ አልቆመም። ከጌታ ትምህርት የተነሳ ተገርሞ አመነ። ጳውሎስ ያ እድል ሆኖለት የጌታን ቃል እንደነገረውና ከጌታ ትምህርት የተነሳ እንዳመነ። ከዛ ባሻገር በሐዋርያት ሥራ ምዕራፍ 13 ቁጥር 52 ላይ 52 ምዕራፍ 13 እዚያው አሁን ያነሳሁት ምዕራፍ ነው፣ የመጨረሻ ቁጥር ላይ ማለት ነው። ደቀ መዛሙርትም ደስታንና መንፈስ ቅዱስን ሞላባቸው ይላል እና በመንፈስ ቅዱስ መሞላታቸውን ይነግረናል። ደስታ እንደነበራቸው በደስታ እንደተሞሉ ይነግረናል። እንግዲህ እነዚህን ሁሉ ጥቅሶች ስንመለከት ከመንፈስ ቅዱስ ሙላት ጋር ተያይዞ ቃል በቃል የተጠቀሱ ጥቅሶች ናቸው። በአዲስ ኪዳን ላይ ያሉ ጥቅሶች ናቸው። በእነዚህ ሁሉ ጥቅሶች መንፈስ ቅዱስን ተሞልተው የጌታ የሆኑቱ እንዴት እንደኖሩ፣ እንዴት እንዳገለገሉ ይነግረናል። መንፈስ ቅዱስ ሙላት ከልሳን ጋር ተያይዞ በእነዚህ የመጽሐፍ ቅዱስ ክፍሎች ውስጥ የምናገኘው አንድ ቦታ ነው። እሱም በሐዋርያት ሥራ ምዕራፍ 2 ቁጥር 4 ላይ። ከዛ ውጭ ግን እነዚህ ሁሉ በመንፈስ ቅዱስ መሞላታቸውን፣ በመንፈስ ቅዱስ ተሞልተው ቃሉ መናገራቸውን፣ ከዛም ባሻገር የተደረጉ ምልክቶችና ያንን ተከትሎ የሆኑ ውጤቶችን ጭምር ነው የሚያስገነዝቡን። እና ከልሳን ጋር ተያይዞ ወዳለው ነገር እንኳ ስንመጣ በመሰረቱ የምናነበው እዚህ ጋር ተጽፎ የምናየው ልሳን ሰዎች ሰምተው እግዚአብሔርን ያከበሩበትና የክርስቶስን የማዳን ስራ ወይም የእግዚአብሔርን ድንቅ ስራ ሰምተው ወደ ወንጌል እንዲመጡ እግዚአብሔር ሰማያኑን ወይም የሚያደምጡ ሰዎችን የረዳበት ሆኖ እናየዋለን። ከመንፈስ ቅዱስ ሙላት ጋር ተያይዞ በትእዛዝ መልኩ የቀረበ አንድ ጥቅስ እናገኛለን። በትእዛዝ መልኩ በኤፌሶን ምዕራፍ 5 ቁጥር 18 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። እንግዲህ መንፈስ ይሙላባችሁ ካለ በመንፈስ ቅዱስ መሞላት የሚባል ነገር አለ ማለት ነው አይደል? መንፈስ ይሙላባችሁ ካለ በመንፈስ ቅዱስ መሞላት የሚባል ነገር አለ። በዛው መጠን በመንፈስ ቅዱስ አለመሞላትም የሚባል ነገር አለ ማለት ነው። ክርስቲያን ሆኖ አዎ፣ ምን ማለት ነው? መንፈስ ይሙላባችሁ ምን ማለት ነው? በመንፈስ አለመሞላት፣ በመንፈስ ቅዱስ አለመሞላት ይህንን እንደ ቃሉ ማስተዋል ይኖርብናል። ይህንን ለማስተዋል በመንፈስ ቅዱስ ስለመሞላት ያነበብናቸውን ጥቅሶች ከመንፈስ ቅዱስ ጥምቀት ቀጥሎ መንፈስ ቅዱስ በተደጋጋሚ ቅዱሳንን በመሙላት በልዩ ልዩ አይነት ሁኔታ አገልግሎታቸውንም ሕይወታቸውንም ከመምራቱ ጋር ተያይዞ መጠቀሱን እናስተውላለን። ስለዚህ መንፈስ ቅዱስ በመንፈስ ቅዱስ መሞላት በክርስትና ሕይወት ውስጥ በኃላፊ ግስ የሚታሰብ ሳይሆን ዛሬም ጭምር በቅዱሳን ሕይወት ውስጥ መሆን ያለበት መሆኑን ጭምር እንገነዘባለን። እንግዲህ መሞላት የግድና አስፈላጊ ከሆነ ከየትኛው ምንጭ ነው የምንሞላው? እንዴት ነው የምንሞላው? ምንድን ነው በመንፈስ ቅዱስ መሞላት? ይህን ጥያቄ መመለስ አለበት ሕሊናችን፣ ማወቅ ማን ነው መጽሐፋችን መመለስ አለበት። ሕሊናችንም ለዚህ ጥያቄ መልስ ማግኘት አለበት። ምንድን ነው በመንፈስ ቅዱስ መሞላት? መኪናችንን በጋዝ ለመሙላት ወደ ማደያ እንሄዳለን እና ብዙ ጋዝ ከሞላው መሬት ስር ካለው ማጠራቀሚያቸው እንደምንፈልገው መጠን ይሰጡናል። ከዛ ባሻገር በሌላ ምሳሌ ለምሳሌ በጋን ካለው በገንቦ እንደምንቀንሰው ነገር ወይም ደግሞ ከትልቅ ዕቃ በብርጭቆ ቀድተን እንደምንጠጣው ውሃ መንፈስ ቅዱስን በተለየ ሁኔታ ከተሞላ ከሆነ ሰው እንደዚህ የምንወስደው ነው። መንፈስ ቅዱስን መሞላት ማለት ምን ማለት ነው? መንፈስ ቅዱስ በእኛ ውስጥ ስለሌለ ነው መንፈስ ቅዱስን መሞላት የሚለው ነገር ያስፈለገው ምን ማለት ነው? ይሄንን ሕሊናችሁ ያሰላስል። ምመልሳችሁ ወደ መሰረቱ ጌታ ኢየሱስ ክርስቶስ ወደ አስተማረው ትምህርት ነው። በደንብ አስተውሉ። እነዚህን ጥቅሶች ደግሜ ነው ማስታውሳችሁ። ወደ ዮሐንስ ወንጌል ምዕራፍ 4 ወስዳችኋለሁ። ዮሐንስ ወንጌል ምዕራፍ 4 ጌታ ኢየሱስ ክርስቶስ ለሳምራዊቷ ሴት በተናገረበት ጊዜ ያለውን ነው የምናስታውሰው። ከቁጥር 13 ጀምሮ እስከ 14 እንደዚህ ይላል። ዝርዝሩን ታውቁታላችሁ ብዬ ገምታለሁ። የማታውቁም ካላችሁ ዮሐንስ ወንጌል ምዕራፍ 4ን እንድታነቡ በጌታ ፍቅር እጋብዛችኋለሁ። የሰማርያ ሴት ለሆነችው ለዚህ ሳምራዊት ጌታ ኢየሱስ ክርስቶስ ብዙ ከተነጋገሩ በኋላ እንደዚህ አላት። ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። ከየትኛው ውሃ? እሷ ከምትቀዳው ይሄ ውሃ እኛ የምናውቀው ውሃ ማለት ነው። እሷ ከጉድጓድ ነበር የምትቀዳው። ይጠማል፣ እንደገና ይጠማል። ውሃ ነው እሱ። እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም አለ። ስሙ፣ ለዘላለም አይጠማም አለ። ተጨማሪ ማብራሪያ አለው እናስተውለው ከሆነ እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። አንቺ ከምትቀጂ ውሃ የሚጠጣ ይጠማል። እኔ ከምሰጠው ውሃ የሚጠጣ ሁሉ ለዘላለም አይጠማም አለ። ቋሚ ነው ማለት ነው። ይሄ መጠጥ ለዘላለም የማያስጠማ ነው። እንደገና ጠማኝ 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 የምንልበት አይደለም ማለት ነው። የማንጠማበትን ምክንያት ነግሮናል። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ስለዚህ ከውስጥ ነው የሚፈልቀው፣ ለዘላለም ሕይወት የሚፈልቅ ነው። ምንጩ የት ነው ማለት ነው የሚሆነው? እየሰማችሁ ነው? ምንጩ የት ነው ማለት ነው? አዎ፣ ከጌታ ይሄንን የተቀበለ ሰው በሌላ ቋንቋ ጌታ ኢየሱስ ክርስቶስን የተቀበለ ማለት ነው። ምንም ሌላ ዝርዝር ነገር አያስፈልገውም፣ ግልጽ ነው። ቀጣይ ጥቅስ ላይ ይሄ የተብራራ ይሆናል። አሁን ስለ ምንጩ ነው ልነግራችሁ የፈለግኩት። ለዘላለም አይጠማም አለ። ለሕይወት ያውም ለዘላለም ሕይወት ከውስጡ የሚፈልቅ ይሆናል አለ።
እንደውም ቃሉ የውሃ ምንጭ ይሆናል። የውሃ ምንጭ ይሆናል ማለት ከዚሁ ለሁል ጊዜ የሚሆን ነገር ይወጣል ማለት ነው። ይወጣል ማለት ነው። ይሄንኑ አጽንኦት ለመስጠት በዮሐንስ ወንጌል ምዕራፍ 7 ቁጥር 38 ላይ ያለውን ደግመን እናስታውስ። ባለፈውም ተመልክተነዋል። እንደዚህ ይላል፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል። ስለዚህ ይሄ መፍለቂያው የት ነው ማለት ነው? እኛ ውስጥ ማለት ነው። ከሆዱ የሚለው ቃል ለሰው በሚገባ ቋንቋ ስለተገለጠ ነው እንጂ ከኛ ውስጥ ማለት ነው። ምዕራፍ 4 ላይ የውሃ ምንጭ ብሎታል። የሚመነጭበትን ቦታ እየነገረን ነው። አሁን ደግሞ ከሆዱ ይፈልቃል በማለት የሕይወት ውሃ ወንዝ ነው የሚለው። ወንዝ እንግዲህ ውሃ የሚፈልቅበትን ወይም የሚመነጭበትን ምንጭ ወይም ደግሞ ወንዝ መነሻውን ማሰብ ማለት ነው። ለምሳሌ አባይ ወንዝ ይኸው ዓለም ከተፈጠረ ጀምሮ እየፈሰሰ ነው አይደል? አይመስላችሁም? ዓለም ከተፈጠረ ጀምሮ እዛ ዘፍጥረት ላይ ከምናያቸው ወንዞች አንዱ ነው። ዓለም ከተፈጠረ ጀምሮ እየሄደ ነው። አስዋን ተሰርቶበታል። ሌሎችም እንደተሰሩበት ይታወቃል። ይኸው እኛም እየገነባን ነው። ውሃው አይነጥፍም፣ ይቀጥላል። በዚህ ቋንቋ ነው ጌታ እየተነገረ ያለው። ከሆዱ ከሆዱ ነው እያለ ያለው ማለት ጌታ ኢየሱስ ክርስቶስን ከሚያምነው ማንነት ማለት ነው። ይሄ በእኔ የሚያምን ስላለ በእኔ የሚያምን አሁን መነሻው ማን ነው ማለት ነው? ጌታ ኢየሱስ ክርስቶስ ነው። በእኔ የሚያምን መጽሐፍ እንዳለ የመጽሐፍ ምስክርነትን ያነሳል። የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። የሕይወት ውሃ ምንጭ ነበር ያለው፣ አሁን ወንዝ አለው። ይፈልቃል ብሎ ጮኸ። ግልጽ ነው። ይሄ በቀጣዮቹ ቁጥሮች ተብራርቷል። ይህ ግን በእርሱ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ አልወረደም ነበር ይላል። ኢየሱስ ከበረና መንፈስ ወረደ። ሐዋርያት ሥራ ምዕራፍ 2 ላይ ደጋግመን እንዳየነው ቁጥር 33 ላይ ጌታ ኢየሱስ ክርስቶስ ወደ አባቱ ስለሄደ፣ ስለከበረ፣ በአብ ቀኝ ስለተገኘ፣ ስለተቀመጠ ከአብ ዘንድ እንደነገረን ምዕራፍ 14 ቁጥር 15 እና 16 ላይ እንደነገረን ከአብ ዘንድ ይሄንን የሕይወት ውሃ አፈሰሰው ወይም ደግሞ ይሄንን ሕያው መንፈስ አወረደው። አሁን ኢየሱስ ክርስቶስን የሚያምኑ ይኸውላችሁ ምንጭ የሚለውን ቃል በደንብ አስተውሉ። መነሻው በክርስቶስ ማመን ነው። ጌታችንን ማመን ነው። ክርስቶስን መቀበል ነው። ጌታ ኢየሱስ ክርስቶስን በመቀበል የጌታ የሆነው ሰው ሊቀበለው ስላለው ስለ መንፈስ ቅዱስ ተናገረ ነው የሚለው። እሺ ተቀበለው። ከዛ በኋላ እንደገና በዓመቱ ይቀበለዋል። እንደገና በየኮንፈረንሱ ይቀበላል። እንደገና ለመንፈስ ቅዱስ ጥምቀት ብሎ በሚሰበስቡ ሰዎች እንደገና ደግሞ ይቀበላል። እንደገና ከየሰው እየተቀበለ ነው የሚኖረው። በደንብ አስተውሉ። የህይወት ውሃ ምንጭ ይሆንለታል፣ ከውስጥ የሚፈልቅ እንደገና የማያስጠማ አሁንም የህይወት ውሃ ወንዝ ነው የሚለው። ስለዚህ ወገኖቼ በክርስቶስ ከማመን ጋር ተያይዞ በውስጣችን ያለው ጌታ ምክንያት ሆኖ አሁን ከላይ የምንጠብቀው ሳይሆን አሁን በውስጣችን ካለው ጌታ የተነሳ ህይወታችንን የሚቆጣጠርና እንዳንጠማ በህይወት ጉዳይ ባዶ እንዳንሆን የሚያደርግ የእግዚአብሔር መንፈስ ነው። ግልጽ ነው ቋንቋው። ለዘላለም አይጠማም ካለ ያቺ ሴት እኮ ስለ ውሃ ያወራት መስሏት እንደው እባክህ ማሰሮ ተሸክሜ፣ እሷ ከኛ ይልቅ የገባት ይመስለኛል። ምክንያቱም እንደው እንስራ ተሸክሜ ወይም ያው ውሃ መቅጃ ተሸክሜ እንደው ሁሌ እየሮጥኩ እዚህ እንዳልመጣ እባክህ አንድ ጊዜ ጠጥቼው ለሁሌ እንዲሆነኝ ስጠኝ አለችው። እንደው ውሃ ነው ብላ ታስብ እንጂ ስለ መንፈስ ቅዱስ ብዙ ሰምተን ብዙ ያልሰማን ሰዎች እኛ ከምናስበው ሳትሻል አትቀርም። ምክንያቱም ጥያቄዋ ምን ነበር? ሁልጊዜ ወደዚህ እንዳልመጣ፣ ሁልጊዜ መንፈስ ቅዱስን ከላይ ለመቀበል፣ በመንፈስ ቅዱስ ለመጠመቅ፣ በእሳት ለመጠመቅ ሁልጊዜ ፕሮግራም እየተያዘ የመንፈስ ቅዱስ ጥምቀት እየተባለ መጯጯህና መገለባበጥ መተራመስ የሚባል ነገር ያው እንደ ሳምራዊቷ እንኳ ያለመገንዘብ ችግር ነው። ለማንኛውም ይኸውላችሁ በመንፈስ ቅዱስ መሞላት የሚባል ነገር አለ። ተሞሉ ይላል። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። መመሪያ ነው። በመንፈስ ቅዱስ መሞላት በተደጋጋሚ በደቀ መዛሙርት ሕይወት ውስጥ ሆኗል። በመንፈስ ቅዱስ ተሞሉ ማለት የሌለ እንደገና እየመጣ ላያቸው ላይ ወይም ወደ እነሱ ፈሰሰ፣ እንደገና በተደጋጋሚ ከአብ ቀኝ ወረደ ማለት ነው። የጌታን ትምህርት አስተውሉ። እንደሱ እንድናስብ ምንም እድል አይሰጠንም። ከዛ በተጨማሪ ይኸውላችሁ በዮሐንስ ምዕራፍ 14 ቁጥር 17 ላይ ጌታ ኢየሱስ ክርስቶስ ከቁጥር 15 ጀምሮ እስከ 16 የነገረንን ያጸናበትን ቃል እናስታውሰው። ይኸውላችሁ ምዕራፍ 14 ቁጥር 15 እና 16 ላይ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል አለ። አጽናኝ ማለት ጰራቅሊጦስ ማለት ነው። ጰራቅሊጦስ ማለት አጽናኝ ማለት ነው። ሌላኛው አጽናኝ ማን ነው ማለት ነው? ማን ነው ማለት ነው? መንፈስ ቅዱስ። እሱ ይሰጣችኋል። ይሰጣችኋል ብቻ አይደለም። ይኸውላችሁ በንግግሩ ውስጥ ለዘላለም ከእናንተ ጋር እንዲኖር፣ እየሰማችሁ ነው። ለዘላለም ከእናንተ ጋር እንዲኖር። ስለዚህ ጌታ ኢየሱስ ክርስቶስ ወደ አብ በመሄዱ ወደ እኛ የላከው የእግዚአብሔር መንፈስ አንድ ጊዜ መጥቶ አነቃቅቶ ደግሞ ሌላ ጊዜ እኛ እንደው በጸሎት ምናምን ስንተጋ ተመልሶ ሊመጣ ወደ ላይ የሄደ ወይም ወደ ሌላ ቦታ የሄደ ሳይሆን ከኛ ጋር የሚኖር ነው። በደንብ አስተውሉ። ከኛ ጋር የሚኖር ነው። ቁጥር 17 ላይ ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ ይላል። በእናንተ ዘንድ ስለሚኖር በእናንተ ውስጥ ስለሚሆን እናንተ ታውቁታላችሁ። ስለዚህ መንፈስ ቅዱስ በእኛ ውስጥ ይኖራል፣ በእኛ ዘንድ ይኖራል። በእኛ ውስጥ ስለሚኖር እናውቀዋለን። ካላወቅነው ይኸውላችሁ ሌላኛው ትምህርት ምን እንደሆነ ታውቃላችሁ? ማወቅ። ካላወቅነው ተጨማሪው ትምህርት ምንድን ነው? ማወቅ ነው። ይኸውላችሁ አሁንም ደግሜ ላስታውሳችሁ። ምናልባት አንዳንድ ሰው ከስሜቱ ጋር ያያይዘዋል፣ ካለበት ሁኔታ ጋር ያያይዘዋል፣ ከስጋው ድካም ጋር ያያይዘዋል፣ ከውጊያው ጋር ያያይዘዋል፣ በህይወቱ ዙሪያ ካለው ነገር ጋር መንፈስ ቅዱስ እኔ ጋር ካለ እንዴት፣ የእግዚአብሔር መንፈስ እኔ ጋር ካለ እንዴት፣ መንፈስ እንዲህ አይነት ውዝግብ ውስጥ ይገባል። ለዚህ ነው ብዙ ሰው በቃ በስጋው ተላልጦ ተጋግጦ ስለሚኖር በቃ ይሄ ጳውሎስ እንዳለው በአይምሮዬ በእግዚአብሔር ሕግ ግን በብልቶቼ ባለ በኃጢአት ሕግ እገዛለሁ እንዳለው ብዙ መጋጋጥና መውደቅ መነሳት ስላለበት በቃ እኔ የጎደለኝ ነገር አለ ማለት ነው፣ መንፈስ ቅዱስ እኔ ውስጥ የለም ማለት ነው ይላል። ስለዚህ እንሞላለን ወደሚሉ ሁሉ ይሄዳል። አንዳንዱም እጁን አንዳንዱም እግሩን ይጭንበታል። አስተውሉ። በስሜት ነው ወይ የምንለካው? ምንድነው መለኪያችን? በልሳን ነው ወይ የምንለካው? በልሳን በመንፈስ ቅዱስ ተሞልተው በልሳን የተናገሩ ሰዎች ምን ያህል ናቸው? መጽሐፍ ቅዱስ ላይ 5,000ዎቹ 3,000ዎቹ ሲያምኑ፣ የሰማርያ ሰዎች ሲያምኑ፣ ወንጌል በእንዲህ አይነት ሁኔታ ሲሄድ ብዙዎች በክርስቶስ እያመኑ ሲጨመሩ ሲደመሩ ወደ ቅዱሳን ህብረት፣ በነዛ ሁሉ ሁኔታዎች ውስጥ ልሳን እንደ ምልክት ሆኖ እንደ ባንዲራ ሆኖ ሲውለበለብ እናየዋለን ወይ? ወይም ደግሞ መውደቅና መንከባለል፣ ወንበር መስበርም ሆነ መሰበር፣ እሱንስ እናያለን ነው? በምንድን ነው የምንለካው? ወገኖቼ ይኸውላችሁ በጣም ብዙ ጊዜ ደጋግመን ስላነበብነው ለብዙዎቻችን አዲስ አይደለም፣ ግን አሁን በማስተዋል እንድናስበው እፈልጋለሁ። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ የሚለውን ቃል ብዙዎቻችን በእርግጠኝነት ደጋግመን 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 በቃላችን የምንለው ቃል ነው። እንዲህ ይላል፣ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን ይላል። ጥያቄ ነው። በደንብ ስሙኝ። ይኸውላችሁ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን ይላል። እደግማለሁ። አሁንም ዝነኛ የሆነ ጥቅስ እና ሐሳቡን እመለስበታለሁ። ምዕራፍ 6 እዚሁ አንደኛ ቆሮንቶስ ቁጥር 19 እና 20 ላይ እንደዚህ ይላል፣ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? አሁንም ጥያቄ ነው። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ። አሁን አንድ ነገር በደንብ አስተውሉ። ይሄ ለቆሮንቶስ ምዕመናን የተላለፈ መልእክት ነው። መቼም ስለ ቆሮንቶስ ብዙዎቻችን ብዙ ሰምተናል፣ እንግዳ አይደለንም። የቆሮንቶስ ምዕመናን ምን አይነት ሰዎች እንደሆኑ ታስታውሳላችሁ? የመጀመሪያው ምዕራፍ ላይ የአጵሎስ፣ የኬፋ፣ የጳውሎስ ያሉ የተገነጣጠሉ የተለያዩ መሆናቸውን ይናገራል። መለያየት አለ በመካከላቸው። ባገለገሏቸው ሰዎች ተለያይተዋል። እንደውም የሁለት ሰዎችን ስም ጠርቶ ከነዚህ ሰዎች በቀር ስላላጠመቅኩ እግዚአብሔርን አመሰግናለሁ፣ እንደውም እኔ ለማጥመቅ አልተላኩም ጨርሶ። የተሰቀለው ክርስቶስ፣ ሁላችን የክርስቶስ ነን፣ እናንተ ግን የኬፋ፣ የአጵሎስ፣ የጳውሎስ ትላላችሁ በማለት መለያየታቸው ጫፍ የደረሰ መሆኑን ይናገራል። ምዕራፍ 3 አሁን የመጀመሪያውን ጥቅስ ያነበብኩበት ምዕራፍ አንደኛ ቆሮንቶስ ምዕራፍ 3 ይኸውላችሁ ምዕራፍ 2 የመጨረሻው አንቀጽ ላይ ስለ መንፈሳዊ ሰውና ስለ ስጋዊ ሰው ያብራራል። ለፍጥረታዊ ሰው ይቅርታ፣ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው፣ በመንፈስ የሚመረመር ስለሆነ አያውቀውም። እኛ የክርስቶስ ልብ አለን፣ ሁሉን እንፈትሻለን፣ እንመረምራለን፣ በማንም አንመረመርም በማለት ፍጥረታዊ ሰው መንፈሳዊ ነገር እንደማይገባው ይናገርና ወደ ምዕራፍ 3 ሲመጣ መንፈሳውያን እንደመሆናችሁ አልላችሁም፣ እናንተ መንፈሳውያን አይደላችሁም፣ በመካከላችሁ ክርክር፣ ጭቅጭቅ፣ እንዲህ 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 አለ። እናንተ ስጋውያን መሆናችሁ አይደለምን? ሰው ብቻ መሆናችሁ አይደለምን ይላል። ሰው ብቻ ናችሁ፣ የእግዚአብሔር መንፈስ በእናንተ ውስጥ የለም አይደለም እያለ ያለው መንፈሳውያን አይደላችሁም። እድል አግኝቶ ከፍ ብሎ አልተቆጣጠራችሁ፣ ስጋዊነት በእነሱ ላይ አይሏል። ወደ ምዕራፍ 4 ስንመጣ በተለየ ሁኔታ ራሳቸውን ያከበሩና የጠገቡ መሆናቸውን ይናገራል። ያለኛ ከብራችኋል፣ ያለኛ ጠግባችኋል፣ ከኛ ጋር አብራችሁ ልትከብሩ አሁን ከኛ ጋር ብትራቡ ይሻላችሁ ነበር እያለ በምሬት ጳውሎስ ጽፏል። ከዛ ባሻገር ወደ ምዕራፍ 5 ስንመጣ ሴሰኝነት አለ በግልጽ በአጭር ቃል ዝሙት በመካከላቸው። ያው ቆሮንቶስ እዛው ለግሪክ ቅርብ የሆነች ከአቴንስ 75 ኪሎ ሜትር ላይ ርቃ የምትገኝ መንደር እንደመሆኗ መጠን ከዛ አካባቢ ከነበሩ ባዕዳን አማልክቶች ጋር የተያያዘ የዝሙት መስዋዕት ለጣዖቶቻቸው የሚያቀርቡበት ልማድ ስለነበረ ያንን ልማዳቸውን ጨርሰው ያልተው ሰዎች መኖራቸውን እናያለን። በአሕዛብ እንኳ የሌለ በእናንተ ዘንድ አለ፣ የአባቱን ሚስት የነጠቀ አለ እያለ ሴሰኝነትና ዝሙታቸውን ይነቅፋል። ከዛ ባሻገር እርስ በርሳቸው በጣም የተካረረ ጥላቻና ግጭት ስለነበራቸው አሕዛብ ዳኞች ፊት ይቀርባል። ወንድሞቻቸውን ይከሳሉ። ክስ በመካከላቸው አለ። ይህ ምዕራፍ 6 ላይ እናያለን። ጋብቻም ላይ ችግር እንዳለ፣ አለመቀባበል በባልና በሚስት መካከል እንዳለ፣ በሃይማኖትም አሳበው የሚሆኑት ነገር እንዳለ ምዕራፍ 7 ላይ ይናገራል። ምዕራፍ 8 ላይ ለጣዖት የተሰዋውን በነፃነት በመብላት አንዳንድ ሰዎችን የሚበድሉ የሚያሰናክሉ መሆናቸውንም ይነግረናል። ምዕራፍ 11 ላይ የጌታ እራትን በተመለከተ እንደ ልባቸው ስለሚሆኑ ድሆችን የሚያሳፍርና አንዳንዶቹን የሚያሳቅቅ አደራረግና አኗኗር አላቸው። ይሰክራሉ ቤተክርስቲያን። ስለዚህ የጌታን እራት የሚቀበሉበት ዓላማ እንኳ ከጌታ ጋር ያልተያያዘና ጨርሶ ችግር ያለበት ነው። ከዛ ባሻገር በዋናነት የቆሮንቶስ ቤተክርስቲያን ስትነሳ ከምዕራፍ 12 ጀምሮ ሐዋርያው በጸጋ ስጦታዎች፣ በመንፈስ ቅዱስ የጸጋ ስጦታዎች ዙሪያ ሰፊ ዘገባ ይሰጣል። ምዕራፍ 14ን ስንመለከት በቃ እንዳለ ይሄ ምንድነው ይሄ የጨበራ ተስካር እንደምንለው መንፈሳዊ ስጦታውን መደበላለቂያ አድርገውታል። መንፈስ ቅዱስ የሰላም አምላክ እንጂ የሁከት አምላክ አይደለም እያለ በቅዱሳን ዘንድ በአብያተ ክርስቲያናት ዘንድ ሊሆን የሚገባው ልማድ ምን እንደሆነ ይናገራል። ባጭሩ በጸጋ ስጦታዎች ዙሪያ ያላቸው ትርምስ ጎልቶ የወጣ ነው። ከዛ ባሻገር ፍቅርንም በተመለከተ ችግር አለባቸው። ይኸውላችሁ ይሄ ሁሉ ችግር ያለባቸው ምዕራፍ 3 ላይ እኮ ነው ቁጥር 16 ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን እያላቸው ነው ያለ። ከላይ መንፈሳውያን አይደላችሁም ብሏቸዋል። ስጋውያን ናችሁ ብሏቸዋል። እነዚህ ስጋውያን እነዚህ መንፈሳውያን ያልሆኑ ሰዎች የመንፈስ ቅዱስ ማደሪያ እንዴት ሊሆኑ ይችላሉ? መንፈስ ቅዱስ እንዴት በእነሱ ላይ ያድራል? ሲጀመርስ መንፈስ ቅዱስ እንዴት ነው በሰው ላይ የሚያድረው? ጌታ ኢየሱስ ነው ምክንያቱ፣ ብቸኛው ምክንያት። እነዚህ በክርስቶስ የሆኑ ናቸው። ክርስቶስን የተቀበሉ ናቸው። የሕይወት ውሃ ምንጭ የሆነው በእነሱ ውስጥ አለ። ክርስቶስ በእነሱ ውስጥ ስላለ መንፈስ ቅዱስ በእነሱ ውስጥ አለ። የመንፈስ ቅዱስ ማደሪያ ናቸው። ቤተ መቅደስ ናቸው። በግልጽ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ማደሪያ እንደሆነ ስጋችሁ አታውቁም ነው እያለ ያለ። እነዚህ ሁሉ ድካሞቻቸው በመንፈስ ቅዱስ አልተሞሉም። መሞላት ማለት ምን ማለት ነው? በሌላ ቋንቋ ስጋዊነት ስላየለ፣ ክርክር ስላየለ፣ ዝሙት ስላየለ፣ ብዙ የማይገባ ነገር ስላለ በሕይወታቸው በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 19 ላይ እንደተጻፈው መንፈስን የሚያጠፋ፣ ማጥፋት ማለት ከውስጣቸው የሚያሳድድ ማለት አይደለም። የመንፈስ ስራ ጎልቶ እንዳይታይ፣ የመንፈስ ፍሬ ጎልቶ እንዳይታይ የሚያደርግ ድካም አለ በውስጣቸው። ይሄ ድካማቸው መንፈስን የሚያጠፋ ነው። ለቤዛ ቀን የታተሙበትን ኤፌሶን ምዕራፍ 4:19 ላይ እንደተጻፈ ቅዱሱን የእግዚአብሔር መንፈስ የሚያሳዝን ነው። ጌታ ኢየሱስ ስለሚመጣ ሙሽራይቱን ለመውሰድ ያን ጊዜ በፊቱ የሚያሳፍር ነገር ይሆናል ከነሱ የህይወት ልምምድ የተነሳ። የሆነ ሆኖ ግን ጌታ ኢየሱስን በማመንና በመቀበል በህይወታቸው ያለ የእግዚአብሔር መንፈስ ግን አሁንም ከነሱ ጋር ነው ያለው። ምክንያቱም በዋጋ ተገዝታችኋል እያለ ነው። የራሳችሁ አይደላችሁ፣ የገዛችሁ አለ እያለ ነው። መጀመሪያ የተገዙለት ባሪያ የሆኑለት ሮሜ 10 ላይ እንደተጻፈው ነበረ። ኃጢአት የሚባል ገዢ ነበራቸው። አሁን ከኃጢአት አርነት ወጥተው የጌታ ሆነዋል። አሁን ጌታቸው ኢየሱስ ነው። ግን ጌታ ኢየሱስ ክርስቶስ እንደ ቃሉ በልባቸው በሕይወታቸው ሕያው ሆኖ እንዳይንቀሳቀስ የሚያደርግ ድካም አለ በውስጣቸው። ያ ማለት ደግሞ መንፈስ ቅዱስ በእነሱ ውስጥ እንዳለ በተዋጁበት ክብር መጠን ለመኖር እንዳይችሉ ሆነው መድከማቸው፣ አለማስተዋላቸው እንቅፋት ሆኖ ሕይወታቸው በአረም መዋጡን እናያለን። ነገር ግን መንፈስ ቅዱስ የሌለባቸው ሰዎች አይደሉም። ለመንፈስ ቅዱስ ሙላት፣ ለመንፈስ ቅዱስ ሙሉ ቁጥጥር የማይመች ነገር አላቸው። በመንፈስ መሞላት ማለት እንደ ቃሉ እንደ ምክሩ በእግዚአብሔር ፊት እንደሚገባ በመኖር በመንፈሳዊው ቁጥጥር ስር ወይም በመንፈስ ቅዱስ ቁጥጥር ስር መሆን ማለት ነው። መንፈስ ቅዱስ አልተቆጣጠራቸውም ሙሉ ለሙሉ፣ በውስጣቸው ግን አለ። ምክንያቱም ሌላውን እንኳ ትተን ምዕራፍ 3 ላይ ያለውን ዝርዝር ነገር ስንመለከት በውስጣቸው ያለው ድካም መንፈስ ቅዱስ የሌላችሁ ናችሁ፣ እናንተ ሰይጣን ነው ያለባችሁ እንዲላቸው አላደረገም። በጭራሽ እንደሱ አላለም። ያለውን አስተውሉ። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያው እናንተ ናችሁ። እነዚህን ቅዱሳን በጣም ይገርማል። እየሰማችሁ ነው። እነዚህን ምንድን ያላቸው? አዎ የእግዚአብሔር ቤተ መቅደስ ቅዱስ ነው፣ ያውም እናንተ ናችሁ። ማንም ራሱን አያታል። ከእናንተ በዚህች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን እያለ ሐዋርያው ይመክራቸዋል፣ ይገስጻቸዋል። ተግሳጽ አለው መልእክቱ። ይኸውላችሁ ቤተ መቅደስን ማፍረስ ማለት አሁን እኛ የሚገባን ሰውን መግደል ነው አይደል? አይምሯችን ላይ ያለው ሰው እግዚአብሔር ቤተ መቅደስ ነው። ቤተ መቅደሱን ማፍረስ እግዚአብሔርን መዋጋት ነው። ስለዚህ እግዚአብሔር ያንን ያፈርሰዋል። እሷን ነው የምንጠቅሰው፣ እችን ነው የምንጠቅሰው፣ እንደሱ ነው የምናስበው። ልክ ነው። ሰው መፍረስ የለበትም። ሰው በሰው መገደል የለበትም። ልክ ነው። ግን መንፈስ ቅዱስ ማን ነው? ቤተ መቅደስን ማፍረስ ማለት ነው። እዚህ ጋር ከተጻፈው አኳያ በኃጢአት የመንፈስ ቅዱስ ማደሪያ የሆነውን አካል ማበላሸት ማለት ነው። ማንም መቅደሱን ቢያፈርስ እግዚአብሔር ያፈርሰዋል ነው እያለ ያለ። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ነው እያለ ያለ። ይህን ትደፍራላችሁ? የእግዚአብሔር ቤተ መቅደስ እኛ ነን። እየሰማችሁ ነው? የእግዚአብሔር ቤተ መቅደስ እኛ ነን። የእግዚአብሔር ቤተ መቅደስ ቅዱስ ነው። የእግዚአብሔር ቤተ መቅደስ ቅዱስ የተባለበት ምክንያት ቀዳሹ ነው። እኛን ለመቀደስ ደሙን ያፈሰሰው ጌታ ነው። በጌታችን በኢየሱስ ክርስቶስ ምክንያት በጸጋው ያገኘነውን እውነት በሌላ መመዘኛ አናኮስስም። ይሄንን እናስተውል። ስለዚህ ወገኖቼ በእነዚህ ሁሉ ነገሮች የምናስተውለው መንፈስ ቅዱስ ስራው ጌታ ኢየሱስ ክርስቶስን ማክበር ነው። ቃሉን በሕይወታችን ማብራት ነው። ዮሐንስ ወንጌል ምዕራፍ 16 ቁጥር 14 ላይ እንደተጻፈ፣ ምዕራፍ 15 ቁጥር 26 ላይ እንደተጻፈ የእግዚአብሔር መንፈስ በሕይወታችን እኔና እናንተን ያው እንደ ቃሉ ጌታ እንደነገረን ወደ እውነት በመምራት፣ ጌታ የነገረንን በማስታወስ፣ በማጽናናት፣ በማስተማር፣ ኢየሱስ ክርስቶስን በእኛ ሕይወት በማክበር ይሰራል። የእግዚአብሔርን ቃል ባለማወቅ ለተዋጀንበት ሕይወት የሚገባ ክብር አጥተን ልንገድበው እንችላለን። አንድ ጥቅስ ምዕራፍ 7ን ላስታውሳችሁና መልእክቴን ልቋጭ። ምዕራፍ 7 እዚሁ አንደኛ ቆሮንቶስ ቁጥር 17 ላይ እንዲህ የሚል ቃል እናነባለን። ብቻ ለእያንዳንዱ እግዚአብሔር እንደከፈለለት እያንዳንዱም እግዚአብሔር እንደጠራው እንዲሁ ይመላለስ። ማለት እግዚአብሔር ዋጋ ከፍሎልሃል እያለ ነው። እንደተሰጠህ እንደተከፈለልህ ዋጋ መጠን እግዚአብሔር እንደጠራህ መጠን ተመላለስ ነው እያለ ያለው። ይመላለስ። እንዲሁም በአብያተ ክርስቲያናት ሁሉ እደነግጋለሁ ይላል ሐዋርያው። እና ወገኖቼ እግዚአብሔር ጠርቶናል። ትልቅ ዋጋ ተከፍሎልናል። በደሙ ነው የተቀደስነው። ጌታ ኢየሱስ በእኛ አለ። እስቲ በክርስቶስ የሚያምን ሞኝ ልሁን እስቲ። ስለዚህ በክርስቶስ ስለምናምን የጌታ መንፈስ በእኛ አለ። ለዘላለም የማያስጠማ የሕይወት ውሃ ወንዝ። ስለዚህ እኛ ውስጥ ነው ያለው፣ ከሌላ ስፍራ አንፈልገው። ጌታ ኢየሱስ እኛ ጋር ስላለ የሕይወት ውሃ ምንጭ ስለሆነ የሕይወት ውሃ ወንዝ ከዚህ ነው የሚፈልቀው፣ ኢየሱስ ካለበት ከኛ ማንነት። ስለዚህ ወገኖቼ በመንፈስ ቅዱስ መሞላት ማለት እዚህ ውስጥ ባለው ኢየሱስ ምክንያት ሆኖ እኛ ውስጥ ባደረው መንፈስ ቁጥጥር ስር መሆን ማለት ነው። ስለዚህ ከሆነ ታንከር የምንጨልፈው አይነት አድርገን እንዳናስብ። የሆነ አንድ ሰው በጅምላ ገዝቶ ደግሞ የሚቸረችርልን እንደሆነ አንድ ከኛ የተሻለ የጸሎት ሰው ታቦር ተራራ ላይ ወጣ ወይም ደግሞ ናይጄሪያ ሄዶ የመጣ ቆንጥሮ የሚሰጠን አይደለም። እና ሰጪው በአብ ቀኝ ነው ያለው፣ ደግሞ በእኛ ውስጥ አለ እና ምንጩ እዚህ ውስጥ ነው ያለው። ክብር ለስሙ ይሁን። እንጸልያለን።